ሰላም በይ እስቲ። የት ነው ቤትሽ? ማለት
ወለቴ።
ወለቴ ነሽ? ወለቴ ማሚ ታውቂያለሽ? ከዚህ በፊት እሷን ባገኛት ኖሮ በቤትሽ ሞት አይሆንም ነበረ። ልጅሽን አውሬ አይበላም ነበረ።
ከኔ ጋር የመጣው ነው። እዛ ጋር ጠይም ልጅ።
አታውቂም በስም?
መስፍን፣ መስፍን።
መስፍን ና እዚህ ቁም እስቲ። አብራችሁ መታችሁ ነው?
አዎ።
ልጅሽ ሳይሞት ባገኝሽ ኖሮ ልጅሽ አይሞትም ነበረ። መሞት የለበትም ነበር። ያንተ እናትህ ሞታለች።
አዎ።
እናትህ ሞታለች።
ሞታለች።
እናትህ ሞታ ወንድም ሞቷል።
አሁን በቅርብ እዚህ እኔ ራሱ የተከታተልኩ ነው የሞተው።
የሞተው?
አዎ።
ወንድም ሞቷል።
አዎ፣ እዚህ እኔ እጅ ላይ ሞቶ እጄ ቀብሬ መጣሁ።
ምን አልከኝ?
እዚህ ሞቶ ሰበታ እዚህ ሞቶ ቀብሬ ነው የመጣው።
ወንድምህ መሞትን የለበትም ነበረ። እናትህ መሞት የለባትም ነበረ።
እግዚአብሔር ሰው በዚህ የምናገረው እኔ
ቆይ ቆይ፣ ወንድምህ መሞት የለበትም ነበረ። አባት እናትህ መሞት የለባትም ነበረ። በእናንተ ቤቱ ውስጥ በተከታታይ ሞት እንዲሆን ያሰራ ሰው ነውና አሁንም አያለው ይሄ ሰው ወስዶ የአባትን ስም በጠንቋይ ቤት አያለው፣ ዳዊትን አያለው።
እውነት ነው።
ዳዊት።
የኔ አንድ አባት ካገባች በኋላ ቀጥላ ያገባች ባል ነው።
ዳዊትን ባለሰው።
አዎ፣ ከኔ አባት ተፋታ ማለት ነው።
አሁን ስለ እሷ የጸለይኩ ነበር። አንተ በድንገት መጥተህ ነው ጌታ ስለ አንተ ያሳየኝ። ያለ ቦታ ቤተሰቦች እያጠፋ ያለው መንፈስ፣ ደስተኛ እንዳትሆኑ፣ ፍሬያማ እንዳትሆኑ የሚገዳደር ይህ መንፈስ ከዛሬ ማታ ጀምሮ ቤታችሁ ላይ አይሰራም።
አሜን። በኢየሱስ ያልኩ ነበር የእግዚአብሔር ሰው።
ቀጥሎ እንዴት ነሽ?
አለ።
ገና ዛሬ መተሽ ነው እዚህ ግቢ ዛሬ ገብተሽ ነው?
ዛሬ ገና ነው የመጣሁት።
ገና ዛሬ መተሽ ነው?
አዎ፣ ዛሬ ገና ነው የመጣሁት።
ምን አለበት ባገኝሽ ኖሮ፣ ከ3 ወር በፊት ባገኝሽ ኖሮ። ልጅ ከሞተ ስንት ጊዜ ነው?
2 ወሩ ነው።
ከሞተ ማለት ነው።
አዎ፣ 2 ወሩ።
ለጌታ በደንብ ይጨበጨባል። ልጸልይላችሁ። በዚህ ዓመት እንዲህ ይሆናል። አላስፈላጊ ሞት አያገኛችሁ።
አሜን።
ያለ ቦታ አባቴ አይሞትም።
አሜን።
ወንድሞች አይሞቱም።
አሜን።
ሞትና ሐዘን አይሆንም።
አሜን።
ኪሳራ አይሆንም።
አሜን።
እስቲ አንዴ አይሆንም በስ አንዴ።
አይሆንም።
ደግሞ ልጅሽ ልጅ መቼም ልጅ ነው። ልጅ አይጠገብም። ልጅሽ ግን አንቺ እንደ እናት ሳታርፊ፣ ሳታሳርፊው፣ ሳያሳርፍሽ በብዙ የታገልሽው፣ በብዙ የደከምሽው፣ በብዙ የሮጥሽው
እውነት ነው።
ጸበል ቦታ ሄድኩ። ልጅ በጌታ አልነበረም?
አይ፣ ኦርቶዶክሶች ነን እኛ።
አንቺም?
አዎ።
እ?
አዎ፣ ዛሬ ነው የመጣሁት።
በጌታም አይደለችም።
ለመኪና ቦሎ ላወጣ ሰበታ ሄጄ እዛው መንገድ ትራንስፖርት ውስጥ እሷን አገኟትና ስጠይቃት እንደ ቡና የጠጣው ነው ዝም ብዬ ቁጭ ብዬ እዛው መንገድ ትራንስፖርት ውስጥ። እሷ ደግሞ ልጅ አንተም ለዚህ ጉዳይ መጥተህ ነው ምናምን አለች። አዎ፣ እኔማ ችግር ላይ ነኝ፣ ልጄማ ሞቶብኝ ነው፣ መንጃ ፈቃድ የተማረ ነበር፣ ልጄ ሞተብኝ አለች። ከዛ አይዞሽ አልኳት።
በቃ ታውሽ። በኑሮ አልተባረክሽም፣ በትዳር አልተባረክሽም፣ በስራ አልተባረክሽም።
ጥሩ ዘመድ ጥሩ ጓደኛ የለሽም። ሊያሳርፍ የሚችል ማንም የለ። ልጅ ያለሽም እሱ ብቻ ነው።
አዎ እሱ ብቻ ነው።
ያለሽ እሱ ነው።
እሱ ብቻ ነው።
ባልሽ ምን ሆኖ ነው
እሱ ቆይቷል። ተለያይተን።
ከሞተ?
አዎ ቆይቷል።
እኮ ሌላ ባል አለሽ አሁን።
አሁን አለኝ ግን አልወለድኩም ከሱ ጋር።
ከዚህ ደግሞ ልጅ የለሽም።
የለኝም።
ያዥ ለልጅ ልጸልይልሽ፣
አቤት።
ለልጅ ልጸልይልሽ።
እሺ።
ነይ እዚህ ጋር እዚህ ቁጭ በይ እስቲ። አይዞሽ፣ ተደገፍሽ እንደዚህ ዘና ብለሽ እግዚአብሔር ያሳርፍሻል። እኔው ዛሬ ላይ አንድ ልጅ ኖሮ አንድ ልጅ ሞቶ በሐዘን ላይ ትንቢት መናገር ይከብዳል። ግን የማየው ነገር አለ። ጌታ ይክስሻል።
አሜን።
ጌታ ይክስሻል።
አሜን።
ልብሽ ደግሞ ያረፈ ይሆናል።
አሜን።
ህይወትሽ ይቀየራል።
አሜን።
ሰላምሽ ይመለሳል።
አሜን።
ክፉ አንቺን አያገኝሽም።
አሜን።
በኢየሱስም ልጅ ይሰጥሽ።
አሜን።
ወደዚህ ቦታ አንቺ ስትመጪ ደስተኛ ነበርሽ?
አዎ ደስተኛ ሆኜ ነው የመጣሁት።
ደስተኛ ነሽ?
አዎ።
ከመጣሽ እስካሁን ደስ አለሽ?
አዎ።
አልከፋሽም?
አልከፋኝም።
አሁን ያማረ ይሆናል።
አሜን።
እስኪ ለጌታ በደንብ ይጨበጨባል። አሜን።
የልቤ አጽናኝ።
ጌታ ይባረክ። የጠፋ ቤተሰቦች ወደ ቤታችሁ ይመጣሉ። የጠፋ ያንተ ቤተሰብ ወደ ቤት ይመጣል።
አሜን።
ምርኮ ይመለሳል።
አሜን።
ታሪክ ይቀየራል።
አሜን።